የከበረ ሰላምታችን በያላችሁበት ይድረስ እያልን ለሰዓቱ የመራረጥናቸውን ዜናዎች አርዕስቶቹን ከዚህ እንደሚከተለው አስቀድመን እንጀምራለን። የኢትዮጵያ መንግስት አምነስቲ ኢንተርናሽናልና ሂዩማን ራይትስ ዎች ያወጡትን በወልቃይት ላይ ትኩረቱን ያደረገው ሪፖርትን ይዘት በጥንቃቄ እየመረመረ እንደሆነ አስታወቀም። ኢትዮጵያውያንና ትውልደ ኢትዮጵያውያን ለሀገራቸው ጥቅም መከበር የሚያደርጉትን እንቅስቃሴ አጠናክረው እንዲቀጥሉ ጥሪ ቀረበ። የዋጋ ንረትን በዘላቂነት ለመግታትና የውጭ ምንዛሬ እጥረትን ለመቅረፍ የሀገሪቱን ማክሮ ኢኮኖሚ ፖሊሲ ፈትሾ ማስተካከል ያስፈልጋል አሉ የኢኮኖሚ ምሁሩ አቶ ዘመዴነህ ንጋቱ። በአሸባሪው ሸኔ ላይ በተጀመረው ኦፕሬሽን በርካታ የቡድኑ አባላት መደምሰሳቸውን የክልሉ መንግስት አስታወቀ። የሀገራዊ ምክክር ኮሚሽን ከፍተኛ አመራሮች ከአፈ ጉባኤ አቶ ታገሰ ጫፎ ጋር ተወያዩ የሚሉት ይገኙበታል። አሁን ዜናዎቹን በዝርዝር እንመለከታለን። አብራችሁን ቆዩ። በአምነስቲ ኢንተርናሽናል እና በሂውማን ራይትስ ዎች የጋራ ሪፖርት ላይ የኢትዮጵያ መንግስት ይዘቱን እየመረመረ እንደሚገኝ አስታወቀ። መንግስት አምነስቲ ኢንተርናሽናልና ሂውማን ራይትስ ዎች ያወጡትና በወልቃይት ላይ ትኩረቱን ያደረገው ሪፖርትን ይዘት በጥንቃቄ እየመረመረ እንደሚገኝ አስታውቋል። ሪፖርቱ በሰብአዊ መብት ላይ የሚነሱ ከባድ ጥሰቶች ከሚባሉት በተጨማሪ በአገሪቱ ውስጥ የተከሰቱትንና በጥንቃቄ መታየት የሚገባቸውን የፖለቲካ ለውጦች፣ ሰላምና ደህንነትን፣ የውስጥን ወሰን ጉዳዮች ያካተተ መሆኑን መገንዘብ ያስፈልጋል ያለው የመንግስት መግለጫ የዘር ማጽዳት፣ የጦር ወንጀልና በሰው ልጆች ላይ የሚፈጸሙ ወንጀሎች ክስንም ያቀረበ ሪፖርት እንደሆነ ጠቁመዋል። የኢትዮጵያ መንግስት የሰብአዊ መብት ጥሰት የፈጸሙትን ሁሉ ተጠያቂ ለማድረግ ቁርጠኛ ነው ያለው መንግስት፣ ለዚህም የኢትዮጵያ ሰብአዊ መብት ኮሚሽንና የተባበሩት መንግስታት የሰብአዊ መብት ከፍተኛ ኮሚሽን ጽህፈት ቤት የጋራ ምርመራ ውጤቶችን ተከትሎ በመንግስት የሚኒስትሮች ግብረ ኃይል መቋቋሙን በዋቢነት አንስቷል። ግብረ ኃይሉ ዛሬ ባካሄደው ሁለተኛ ስብሰባ የምርመራ ሂደቱን ለማፋጠን የተለያዩ መመሪያዎችን ማውጣቱን የገለጸ ሲሆን፣ የምርመራና ክስ የሚኒስትሮች ግብረ ኃይል ለአሁኑ ሪፖርትም ተገቢውን ትኩረት በመስጠት በቅርበት መመርመር ይጀምራል ብሏል። ሁለቱ ተቋማት ጉዳዩን ለመመርመር የተጠቀሟቸው በርካታ ፖለቲካዊ ጉዳዮች ትክክለኛነት ላይ መንግስት ጥያቄ አቅርቧል ያለው የመንግስት ኮሚኒኬሽን መግለጫ፣ በመጀመሪያም የውስጥ የወሰን ጉዳይ ሊታዩ የሚገባቸው ህገ መንግስታዊ ስልጣን ባላቸው አካላት መሆኑን ጠቅሶ እንዲህ ባሉ ጉዳዮች ላይ የአንቂ ድርጅቶቹ ፍርድ መስጠት ብልህነት የጎደለው ነው ሲል ተችቷል። እንዲህ አይነቱ ሪፖርቶች ለፖለቲካ ፍጆታ እንደሚውሉም የታወቀ ነው በማለት ይህ አመለካከት ምርመራው በተገቢው ጥንቃቄ አለመፈጸሙን ከማሳየቱም በላይ በፍጹም ተቀባይነት የሌለው ነው ሲል መንግስት ኮንኗል። የሪፖርቱ ብሔር ተኮር ይዘትም መንግስትን ያሳስበዋል ያለው መግለጫው፣ አንዱን ወገን ለማስደሰት በሚሞከርበት ጊዜ ውንጀላውን ተመጣጣኝ ባልሆነ መንገድ የሚከፋፍል ይመስላል ብሏል። ይህ ምልከታ ጥላቻን በማስቀጠል ጠንካራ ሀገር ለመገንባት በጽኑ የሚያስፈልገውን እርቅ የበለጠ ያርቀዋል ያለው መግለጫው፣ የሪፖርቱ ስሜት ቀስቃሽ ተደርጎ መቅረብና የሚዲያ ዘገባ አቀራረብን መከተል የግኝቶቹን ይዘትና ተአማኒነት ጥያቄ ውስጥ የሚያስገባም ነው ብሏል። በሌላ በኩል አንድን ቡድን ብቻ መውቀስ ለሰብአዊ መብት መከበርና ለሰላም መስፈን አይበጅም ያለው የመንግስት መግለጫ፣ በሪፖርቱ ውስጥ ያሉ ሌሎች ድክመቶችም በግልጽ የሚታዩ ናቸው። ሪፖርቱ የተመሰረተው በአብዛኛው ለአንዱ ቡድን ቀረቤታ ባላቸው እማኞች ወይም ምስክሮች ላይ መሆኑን ሚዛኑን አስቶታል ነው ያለው። የሪፖርቱ ጉልህ ድክመቶች እንደተጠበቁ ሆነው በሀገር መከላከያ ሰራዊትና በአማራ ልዩ ኃይል ላይ ፍትሐዊ ያልሆነ ውንጀላ በሪፖርቱ ቢሰነዘርም የመንግስት የተዋቀረው ግብረ ኃይል በተገቢው መንገድ ምርመራ ያካሂድበታል ሲል ዋስትና ሰጥቷል። ይህ ሪፖርት መንግስት ለሰብአዊነት ሲባል ግጭትን የማቆም ውሳኔን በመተግበር ያልተገደበ የሰብአዊ እርዳታ ወደ ትግራይ ክልል እንዲገባ ባለው አቅም ሁሉ እየሰራ ባለበት ወቅት የወጣ ነው ያለው መግለጫው፣ በመንግስት በኩል የተወሰደው ይህ እርምጃ ግጭቱን በሰላማዊ መንገድ ለመፍታት ለሚደረገው ጥረት እውነተኛ መሰረት እንደሚጥል ጽኑ እምነት አለውም ብሏል። ሪፖርቱ በሚያሳዝን ሁኔታ ለየትኛውም የሰላም ጥረት የማይጠቅሙ ምክረ ሀሳቦችን ያስቀመጠ ቢሆንም መንግስት ሁሉንም የሰብአዊ መብት ጥሰት ክሶችን በጥልቀት በመመርመር የተገኘውን ውጤት ለሕዝብ ይፋ ለማድረግ ያለውን ቁርጠኝነት ያረጋግጣል ሲል መንግስት መግለጫውን ቋጭቷል። ኢትዮጵያውያንና ትውልደ ኢትዮጵያውያን ለሀገራቸው ጥቅም መከበር የሚያደርጉትን እንቅስቃሴ አጠናክረው እንዲቀጥሉ ጥሪ ቀረበ። በውጭ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ከአሁን ቀደም ለሀገራቸው ብሔራዊ ጥቅም መከበር ሲያደርጉት የነበረውን ሁሉ አቀፍ እንቅስቃሴ አጠናክረው እንዲቀጥሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስቴር ደመቀ መኮንን ጥሪ አቀረቡ። ምክትል ጠቅላይ ሚኒስትሩ ከአውሮፓና ካናዳ የኢትዮጵያ ሚስዮን መሪዎችና የዳያስፖራ ማህበረሰብ ተወካዮች ጋር በወቅታዊ ሀገራዊ ጉዳዮች ላይ የበይነ መረብ ውይይት አካሂደዋል። በውይይታቸው ወቅትም ኢትዮጵያንና ትውልደ ኢትዮጵያውያን የኢትዮጵያን ብሔራዊ ጥቅም ለማስጠበቅ ባለፈው አንድ ዓመት ያደረጉት ሁሉ አቀፍ እንቅስቃሴ ምስጋና የሚቸረው የዚህ ዘመን መልካም አብነት ነው ብለዋል። ለዚህም ዳያስፖራው ለሀገሩ ብሔራዊ ጥቅም መከበር በርካታ ቁጥር ያለው ተሳታፊ በሁሉም አቅጣጫ እንዲንቀሳቀስ ያደረገበትን የበቃ እንቅስቃሴ በማሳያነት አንስተዋል። ኢትዮጵያውያንና ትውልደ ኢትዮጵያውያን አሁንም በሀገራቸው ብሔራዊ ጥቅም ላይ ከባድ ስጋት የደቀኑ አጀንዳዎች እየተቀያየሩ የቀጠሉ በመሆናቸው ከአሁን በፊት ሲደረግ የነበረው የተቀናጀ እንቅስቃሴ ተጠናክሮ ሊቀጥል ይገባልም ነው ያሉ። መንግስት የሀገር ውስጥ ችግሮችን በመሰረታዊነት ለመፍታት የተለያዩ የተግባር እንቅስቃሴዎችን እያደረገ መሆኑን የጠቀሱት ምክትልና የውጭ ጉዳይ ሚኒስትር ደመቀ መኮንን በዋናነትም ሁሉን አካታቹ ብሔራዊ ምክክር መድረክ ኮሚሽን ተቋቁሞለት ኮሚሽነሮችም ተሰይመውለት ወደ ተግባር መገባቱን ገልጸዋል። መንግስት በትግራይ ክልል ሰብአዊ ድጋፍ ለሚያስፈልጋቸው ዜጎች የድጋፍ አቅርቦቱን ለማሳለጥና በችግር ውስጥ የሚገኙ ዜጎችን ለመታደግ ለሰብአዊነት ሲባል ግጭት ማቆሙን በሚመለከትም ማብራሪያ ሰጥተዋል። መንግስት በማንኛውም አካባቢ ያሉ ዜጎች ችግር ውስጥ ሲወድቁ የመከላከል ኃላፊነት እንዳለበት ጠቅሰውም ውሳኔው የዚህ አንድ አካል መሆኑን ገልጸዋል። የአገር ሉዓላዊነት፣ የግዛት አንድነትና የአገር ክብር መንግስት የማይደራደርባቸው ጉዳዮች መሆናቸውን ገልጸውም የሽብር ቡድኑ አሁንም ድረስ በወረራ ከያዛቸው የአፋርና የአማራ ክልሎች በአስቸኳይ ለቆ እንዲወጣ ግፊት እየተደረገ መሆኑንም አንስተዋል። መንግስት በአጠቃላይ በሀገሪቱ ላይ የተደቀኑ ስጋቶችን ለመቀነስ የማስገንዘብና የማለዘብ ስራዎችን እያከናወነ እንደሆነና የኢትዮጵያን እውነታ በማሳወቁና በማስገንዘቡ በዚህ ወሳኝ ሂደት ላይ የዳያስፖራው ተሳትፎ ወሳኝ በመሆኑ ከአምባሳደሮች ጋር በቅርበት በመደማመጥና በመቀናጀት እንዲሰራ ጥሪ አቅርበዋል። እየጨመረ የመጣውን የዋጋ ንረት በዘላቂነት ለመግታትና የውጭ ምንዛሬ እጥረትን ለመቅረፍ የሀገሪቱን ማክሮ ኢኮኖሚ ፖሊሲ ፈትሾ ማስተካከል እንደሚያስፈልግ የኢኮኖሚ ምሁሩ አቶ ዘመዴነህ ንጋቱ ገለጹ። ከፍተኛ የውጭ ምንዛሬ እጥረት ባለባት ሀገር 25 ሚሊዮን የሚያወጡ መኪናዎችንና ውድ ሸቀጦችን ወደ ሀገር ቤት እንዲገቡ መፍቀድ ተገቢ ያለመሆኑንም ነው የገለጹት። አቶ ዘመዴነህ ከኢትዮጵያ ፕሬስ ድርጅት ጋር በነበራቸው ቆይታ እንደተናገሩት በአሁኑ ጊዜ በዓለም ላይ የተስተዋለው የዋጋ ንረት ኢትዮጵያን በእጅጉ ጎድቷታል። እየጨመረ የመጣውን ዋጋ ንረትን በዘላቂነት ለመግታትና የውጭ ምንዛሬ እጥረትን ለመቅረፍ የሀገሪቱን ማክሮ ኢኮኖሚ ፖሊሲ ፈትሾ ማስተካከል ያስፈልጋል ብለዋል። በሀገሪቱ እየተስተዋለ ያለው የምግብ ሸቀጦች ዋጋ ጭማሪ ህብረተሰቡን ጫና ውስጥ እንዲገባ አድርጎታል ያሉት አቶ ዘመዴነህ የዓለም የተከሰተውን የዋጋ ንረት ተከትሎ በኢትዮጵያ የሚስተዋለውን ከፍተኛ ዋጋ ጭማሪ በዘላቂነት ለመግታትና የውጭ ምንዛሬ እጥረትን ለመቅረፍ የሀገሪቱን ማክሮ ኢኮኖሚ ፖሊሲ ፈትሾ ማስተካከል ያስፈልጋል ብለዋል። በዓለም ላይ የሸቀጦቹ የዋጋ ንረት በቀጣይ ወራቶች የመጨመር አዝማሚያ እንደሚኖሩ አመልክተው መንግስት በተቻለው መጠን በመሰረታዊ የፍጆታ ሸቀጦች ላይ የሚያደርገውን ድጎማ ማጠናከር እንደሚኖርበትም አስገንዝበዋል። የዋጋ ንረትና የውጭ ምንዛሬ እጥረት ችግሮችን በዘላቂነት ለመፍታት የግብርና ኢንዱስትሪ ምርትና ምርታማነትን ለማሳደግ እንደሚያስፈልግ ገልጸው በተለይም መንግስት በበጋ ስንዴ የጀመረውን ተስፋ ሰጪ እንቅስቃሴ በሌሎች ምርቶችን ማስፋት ለነገ የማይባል ጉዳይ መሆኑን ተናግረዋል። ኢትዮጵያ ያላትን የመሬት ሀብት በአግባቡ ማልማት ከቻለች ዘይት ጨምሮ ለሌሎች ሀገራት የመላክ አቅም እያላት ከውጭ ዘይትና ስንዴ ማስገባቷ የሚያስቆጭ ጉዳይ መሆኑን የተናገሩት የምጣኔ ሀብት ባለሙያው አሁንም ቢሆን የሀገር ውስጥና የውጭ ባለሀብቶችን በመሳብ ትልቅ መካናይዜሽን እርሻዎችን በማስፋት የምግብ ዋስትናን ለማረጋገጥ ብሎም የውጭ ምንዛሬ እጥረትን ለመቅረፍ የማክሮ ኢኮኖሚ ፖሊሲዋን ፈትሻ ማስተካከል ይጠበቅባታል ሲሉ አቶ ዘመዴነህ ንጋቱ ተናግረዋል። በአሸባሪው ሸኔ ላይ በተጀመረው ኦፕሬሽን በርካታ የቡድኑ አባላት መደምሰሳቸውን የክልሉ መንግስት አስታወቀ። በአሸባሪው የሸኔ ታጣቂዎች ላይ በተጀመረው ኦፕሬሽን በርካታ የቡድኑ አባላት መደምሰሳቸውን የኦሮሚያ ክልላዊ መንግስት አስታወቀ። በክልሉ ርዕሰ መስተዳድር የ30 ቀን እቅድ መሰረት በአሸባሪው ሸኔ ታጣቂዎች ላይ እርምጃ እየተወሰደ መሆኑን የክልሉ የጸጥታና አስተዳደር ምክትል ቢሮ ኃላፊ ኮሎኔል አበበ ገረሱ አስታውቀዋል። ኮሎኔል አበበ በተጀመረው ኦፕሬሽን በርካታ የሽብር ቡድኑ አባላት የተደመሰሱ መሆናቸውን ገልጸው የተመዘገቡ ድሎች በዝርዝር ለህዝብ ይፋ ይደረጋሉ ብለዋል። አሸባሪ ቡድን ኦሮሚያን የብጥብጥ ቀጠና በማድረግ አገር ለማፍረስ ከፍተኛ ጥረት እያደረገ እንደሚገኝ መግለጻቸውንም የኢትዮጵያ ፕሬስ ድርጅት ዘግቧል። ኢትዮጵያን ማፍረስ ከምናባዊ እሳቤና ከቀን ቅዠት ስሌት በዘለለ መቼም ቢሆን ሊሳካ የማይችል የሴረኞች ህልም ነው ሲሉም ኃላፊው ጨምረው ተናግረዋል። የሀገራዊ ምክክር ኮሚሽን ከፍተኛ አመራሮች ከአፈ ጉባኤ ታገሰ ጫፎ ጋር ተወያዩ። የሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያና ምክትል ኮሚሽነር ሂሩት ገብረስላሴ ከአፈ ጉባኤ ታገሰ ጫፎ ጋር ተወያይተዋል። በውይይታቸውም በሀገራዊ ምክክር ኮሚሽኑ የዝግጅት ምዕራፍ አፈጻጸም ዙሪያ መክረዋል። ፕሮፌሰር መስፍን ኮሚሽኑ ከየካቲት 15 ቀን 2014 ዓ.ም ጀምሮ ስራ መጀመሩንና ኮሚሽኑን ከማደራጀት አኳያ አጋዥ ናቸው ካሏቸው የተለያዩ ባለድርሻ አካላት ጋር መወያየታቸውን አብራርተዋል። ኮሚሽኑ በቅርቡ የቅድመ ውይይት እቅዱ ለሕዝብ ተወካዮች ምክር ቤትና ለሕዝብ ይፋ እንደሚያደርግም ዋና ኮሚሽነሩ መናገራቸውን ከሕዝብ ተወካዮች ምክር ቤት የተገኘው መረጃ ያመላክታል።
ቴዲ አፍሮ produce ያደረገው የአባይ ህብረ ዜማ በጎንደር ዩኒቨርሲቲ ተመረቀ። በቴዲ አፍሮ የተዘጋጀው ዝማሬ የአባይ ህብረ ዜማ የሚል ርዕስ ተሰጥቶታል። ታዋቂው ድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮ produce የተደረገውና የአባይ ህብረ ዜማ የተሰኘው የኪነ ጥበብ ስራ በጎንደር ዩኒቨርሲቲ በዛሬው ዕለት ተመርቋል። ህብረ ዜማው በጎንደር ዩኒቨርሲቲ የተዘጋጀ ሲሆን ቴዲ አፍሮ በማያ ፕሮዳክሽን በኩል አዘጋጅቶታል ነው የተባለው። ህብረ ዝማሬው ለመጀመሪያ ጊዜ በ2013 ዓ.ም የዩኒቨርሲቲው የምረቃ ስነ ስርዓት ላይ በገብረ ማርያም ይርጋ አዘጋጅነት በፋሲለደስ ባህል ቡድን ቀርቦ ነበር። በምረቃ ስነ ስርዓቱም ላይ የቀድሞውን የውሃ መስኖና ኢነርጂ ሚኒስትር ኢንጂነር ስለሺ በቀለን ጨምሮ እውቁ ድምፃዊ ቴዲ አፍሮ ተገኝቶ ነበር። በስነ ስርዓቱም ዩኒቨርሲቲው የክብር ዶክትሬት ተበርክቶለታል። በዚያን ጊዜም ነበር ቴዲ ቅንብሩን በተሻለ መንገድ አሳድጎ ለመስራት ቃል ገብቶ የነበረው። በቃሉ መሰረትም ህብረ ዝማሬው በእውቁ አቀናባሪ አበጋዝ ክብረ ወርቅ ሸወታ አቀናባሪነት produce ተደርጎ ዛሬ ሐሙስ መጋቢት 9 ቀን 2014 ዓ.ም የመንግስት ባለስልጣናት፣ እውቅ የኪነ ጥበብ ሰዎች እንዲሁም የዩኒቨርሲቲውና የጎንደር ከተማ አስተዳደር አካላት በተገኙበት ለመመረቅ በቅቷል። ሆኖም ቴዲ አፍሮ በምረቃ ስነ ስርዓቱ ላይ አልተገኙም። አሜሪካን ጨምሮ ሌሎች ሀያል ሀገራት ኪነ ጥበብ ትልቅ አቅም መሆኑን አውቀው የባህልና እሴቶቻቸውን ለማስተዋወቅ እየሰሩ ነው ያሉት የጎንደር ዩኒቨርሲቲ ፕሬዝዳንት ዶክተር አስራት አጸደወይን ለግድቡ ግንባታና ዲፕሎማሲያዊ ስኬት ትልቅ አስተዋጽኦ ይኖረዋል ብለዋል። Soft power ትልቅ አቅም መሆኑን በመጠቆም በምረቃው ስነ ስርዓት ላይ የጠቅላይ ሚኒስትሩ አብይ አህመድ የማህበራዊ ጉዳዮች አማካሪ ሙዓዘ ጥበባት ዲያቆን ዳንኤል ክብረትን ጨምሮ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ሙፍቲና ሌሎች ተጋባዥ እንግዶችም ታድመዋል። የተወደዳችሁና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን፣ ለሰዓቱ የመራረጥናቸው ዜናዎች እነኚህ ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም በያላችሁበት።